በቅድሚያ ደራሲ ዶክተር እንዳለጌታ ከበደና የስራ አጋሮችን እናመሰግናለን። እንደነሱ አይነት ሰዎች ጋር ስላገናኘን፣ ሲደመር ረዳት ፕሮፌሰር እናመሰግናለን። ምክንያቱም እኔ እንዳሁን እንዳጠቃላይ በዚህ ባለሁበት ነባራዊ ሁነት የእውነት እኔ በሀገሬ ራሱ ተስፋ መቁረጥ ደረጃ ላይ ባለሁበት ሰዓት እንደሱ አይነት አባት እንደ ማግኘታችን ራሱ የሆነ ተስፋ አለው። Okay፣ አዲስ ተስፋ አለው። እና ምንድነው ልለው የፈለግኩት እኔ ሁሉም ሰው ግን እየመጣ እኔ ትውልድ ላይ የሆነ አለ አይደለ እንትኑ አራሙቸውን ይጥልብናል። ይሄ ትውልድ፣ ይሄ ትውልድ፣ ይሄ ትውልድ ይላል። ግን ማን ነው ነፃ የሚያወጣን? እኔ የአባቴ ልጅ ነኝ። እኔ አባቴ የሰጠኝ ነው የማድገው። እና እዚህ ቦታ ላይ ያለው ነገር ይሄ ትውልድ፣ ይሄ ትውልድ ይላል። እኔ የተማርኩትን የሰማሁትን ያለውን ነገር ነው። ግን ትውልዱ እንደኔ እንደ በቃ የሆነ ጽንፍ ውስጥ ገብተናል። ሃይማኖት ጽንፍ አለ፣ የቋንቋ ጽንፍ አለ። እና ሃይማኖት ነው እንጂ አማኞች አይደለንም። ለምሳሌ አሁን ኦርቶዶክስ እምነት አረብ ቋንቋን የመፍራቷን ያህል ብዙ ደግሞ እስልምና ተከታዮች ኢትዮጵያ ማለት ኦርቶዶክስ የሚመስላቸው አሉ። ራሳቸውን እንደ ውጭ ዓለም የሚያስቡ ሰዎች አሉ። እና እዚህ ቦታ ላይ ሚዛን ላይ የሚያቆመን ማን ነው? ለምሳሌ አንዳንዴ ከሌባው የበለጠ ሰርቅ ያየው ሰው ራሱ ሌባ ነው ምናምን ይባላል። እና የሚያጠፉን ሰዎች፣ ሴራ የሚሰሩብን ሰዎች፣ የፖለቲካ ቁማር የሚጫወቱብን ሰዎች አሉ። ግን እንደ እርሶ አይነት አባት ደግሞ እንደዚህ አይነት ሰዎች ደግሞ ዝምታቸው ደግሞ የበለጠ ያስወቅሳቸው። ለምን አሁን እርሶ ይሄን ሁሉ ሲነግሩን ያለውን ነገር እንደ እርሶ አይነት ሰዎች ተሰባስበው ለምን እነዛን ሰዎች አይሞግቱልንም? ልክ ሚዛናዊ አድርጎ ሊያቆመን የሚችል ምንድን ነው ማለት ልክ እናንተ እንደዛ ካላደረጋችሁን እኛ ምንም መሆን አንችልም። ምክንያቱም የተሰጠንን ነው። እነዛ ሰዎች በእኛ ላይ ቁማር ሲጫወቱ እናንተ ዝም ካላችሁ እኛ ምንም መሆን አንችልም። ዞሮ ልክ አሁንም የተሰጠንና ኢትዮጵያ ወደ መበታተን ነው የምትሄደው። እንደናንተ ዝም ብለው ይቀመጣሉ የሚል ነው።
እሺ፣ እንግዲህ ምን መሰለህ፣ እኔ ቄሶችም ሸኾችም ጓደኞች አሉኝ። በጣም ሁሉንም አከብራቸዋለሁ። በተለያዩ መድረኮችም እንገናኛለን። በክፍለ ሀገርም ደረጃ እንገናኝ፣ የሀገር ጉዳይ ሲሆን አብረን ተገናኝተን እንወያያለን። ጥሩ ሀሳብ የመግባባት ሁኔታ አለ። አሁንም የሃይማኖት መሪዎች ጉድለት አለባቸው። በእኔ አቋም ሁልጊዜ የምነግራቸው ነው በግልጽ ሁኜ። ቄሱም በቤተ ክርስቲያን ለሚመጣው ምእመናን ብቻ ትምህርት መስጠት ሳይሆን ወደ ህዝቡ ወርዶ ትምህርት መስጠት አለበት። ሸኹም በየጁምዓው ለሚመጣው ምእመናን ሳይሆን ከዛ ወርዶ ትምህርት መስጠት አለበት። በዚህ አይነት ከተንቀሳቀሱ ህዝቡ ወደ ጥሩ አቅጣጫ ሊሄድ ይችላል፣ አርአያ ይሆናሉ የሚል አቋም ነው ያለኝ። ይሄንን መስራት ግዴታችን ነው ብዬ ነው የማምነው። ይሄን ካልሰራን፣ ሌላው የቤተሰብ ጉዳይ ኃላፊነት አለ። በቤተሰብ ውስጥ ባልና ሚስት የሚጨቃጨቁ ከሆነ፣ የማይግባቡ ከሆነ እዛ ቤት ያለው ወጣት ወይም ትውልድ ምንድን ነው የሚቀስመው? ሰላምና መረጋጋትን ይዞ አይወጣም። ሁለተኛው በትምህርት ቤት ደረጃ ሄድክ እንደሆነ ትምህርት ቤት እውነት ጥሩ ኢትዮጵያዊ ትውልድ እየመሰረተልኝ ነው ወይም ብሶቱን ነው የሚያስተምርልኝ? አንዳንድ አስተማሪዎች በትምህርት ቤት በ blackboard ፊት ለፊት ቆሞ ኑሮ ተወደደ፣ የእናንተ የሚመጣው ደሞዝ ይሄ ለእኔ ምን ላረግ ነው? ስለዚህ ብትፈልጉ ተማሩ፣ ባትፈልግ ገደል ግባ ብሎ የሚናገር አስተማሪ ሁሉ ትሰማለህ። ያ ምን አይነት ትውልድ ነው የሚያመጣልኝ? ሌላው ዩኒቨርሲቲዎች አሉ። ዩኒቨርሲቲዎች ማንበብና መጻፍ ብቻ ነው የሚያስተምሩልኝ። የጥናትና የምርምር center ኦች ይሁኑ ብዬ አቤቱታ አቅርቤያለሁ። ያንን ከተገበር በአጭር ጊዜ ጥሩ ትውልድ እናፈራለን። የዚህ ሀገር 70% ወጣት ነው ያለው። 70% ፈንጅ ማለት ነው። በጥሩ ሁኔታ ካልያዝከው፣ ካልተንከባከብከው፣ ካልጠበቅከው፣ ካላሰልጠንከው ነገ እንዴት ብሎ ነው ሀገርን የሚረከበው በኃላፊነት? ይሄ ጉድለት ስላለ ከዛ መሪዎችም ከዚህ አንጻር መመዝገብ አለባቸው፣ መማር አለባቸው። በግንባር እየቀረቡ ወጣቱም ጋር ሁሉም ጋር በግንባር እየተወያዩ ችግሩን መረዳት ካልቻሉ፣ ሌላው የሚዲያው ችግር አለ። ሚዲያው ሁልጊዜ የሚያቀርብልኝ 5 ደቂቃ 10 ደቂቃ ብትበቃ ብታስፈልግ እከሌን ተቀበሉ እከሌን ሸኙ ነው። ያ አይደለም። የኢትዮጵያን ጉዳይ በኃላፊነት ይዞ ኢትዮጵያን ያስተዋውቅልኝ። ይሄም መስራት ካልቻለ ሚዲያው ሚዲያ አልሆነም ማለት ነው። ስለዚህ ድክመታችን የወረስነውም እያበጠ እያደገ መጥቶ ያ ችግር ለዚህ ዛሬ ለደረስንበት ገና ይሄ ደግሞ የችግሩ ችግሩን እየወለደ ነገ መቆጣጠር የማንችልበት ደረጃ እንደርሳለን። ያን ጊዜ ይፈነዳል። ከፈነዳ በኋላ እንዳልኩ ሆስኒ ሙባረክ 17,000 ልዩ ጥበቃና ደህንነት ነበራቸው። አላዳናቸውም። እስር ቤት ነው የወረዱት። የፈለገውን ፌዴራል ቢያደርግ፣ የፈለገውን ልዩ ኃይል ቢያደርግ ህዝብ ካመፀ አከተመ፣ አለቀለት።
ስለዚህ መጠንቀቅ ያስፈልጋል ካሁኑ የሚለው ነገር ነው ይሄ ምክር የምንሰጠው።
እንደዚህ አባቶች፣ ወንድሞች፣ ምሁራን ያስፈልጋሉ። የእኛ ሀገር ከባዱ የምሁራን ዝምታ ነው የሚል እምነት አለኝ። እርስዎ ቅድም ይሄ ቆይታ ይሄ ጨዋታ ለ342ኛ ጊዜ እንደሆነ ሲናገሩ 342 ጊዜ በተለያዩ ሚዲያዎች ተገኝቶ ሀሳብ መስጠት መቻል በራሱ የልግስና ውጤት ነው። ምንም ጥርጥር የለውም። በየዩኒቨርሲቲም እየተጋበዙ በየመድረኩም እየተገናኙ ጥናት ያቀርባሉ። ግን ይሄ ስጋቶ ይሄ ተስፋዎ ለመሪዎች ለከፍተኛ ሹማምንት ፊት ለፊት በጽሁፍም ሆነ በአካል ገልጸው ምላሽ አግኝተው ያውቃሉ?
እኔ ከዶክተር አብይ የወሰድኩት መመሪያ መጽሐፎችህ በታተሙ ቁጥር በመጀመሪያ ዙር በአስቸኳይ ላክልኝ የሚል ነው። አንድ ጊዜ መጀመሪያ እንድትገናኘን እሱን ነው አደራ ምልህ ብሎ ነው ያሳሰበኝ። ስለዚህ መጽሐፎች ገና ከማተሚያ በፊት ሳይሰራጩ ለእሱ ይደርሱታል። በትክክልም ያነባቸዋል። ማንበቡን የሚረዳው ምንድን ነው? አሜሪካ ሂዶ ስለ ኡሙ አይመን ሲናገር አየሁት፣ ሰማሁት። ዱባይ ሂዶ እስልምናውን ለእኛ ተውት፣ አረበኛ ቋንቋ ብቻ አስተምሩ ነው ያላቸው። ማለት ከዚህ መጽሐፎችን በደንብ አንብቧል ማለት ነው። ግን የሚተገብረው አካል ታች ያለው ይሄ አጃቢ ባለው ማንም ብትለው እውነት በኢትዮጵያዊነቱና ችግርን ለመቅረፍ ተረድቷል። መድረኩን አለመቻቸው። አንድ ነገር ልንገርህ፣ እኔ ውጭ በወጣው ቁጥር ወይም ቱርክ ሲሄድ ከዚህ ከጸጉሬ ለትሩፋት እየቆረጡ ይወስዳሉ። የነጃሽ ዶክተር አብይ ቱርክ ሲሄድ አይታችኋል። ጠቅላይ ሚኒስቴር እኮ ነው። ለምን ነው ያ ልዩ አቀባበል የተደረገለት? ቀይ ምንጣፍ፣ ፈረሱ፣ ምኑ፣ አጃቢው ሁሉ አርማው ተቀይሮ ከምን አንጻር ነው? እኔ የህዝብ ግንኙነቱን ዶክተር እብራሂም ጡቃን የሚባለውን ደወልኩለት። ምንድን ነው ከፕሬዝዳንት በፊት በላይ እኮ ነው የተቀበላችሁት አልኩት። በዚህ አይነት ባንቀበል ኑሮ የቱርክ ህዝብ ድምፁንና አቋሙን ይቀይርብን ነበር ነው ያለኝ። ምክንያቱን እሱን የሚያዩት የነጃሺ የቢላል ተወካይ ነው። ስለዚህ የነጃሽን የቢላልን ተወካይ ካላከበራችሁ ክብር አንሰጣችሁም ይሉናል። እንግዲህ ውጭ ስትሄድ የሚያጋጥምህ ክብር ከማንም በላይ ኮርተህ ትመጣለህ። አዲስ አበባ ኤርፖርት ስታርፍ ግን ያችን የተከበረችን ኢትዮጵያ ታጣታለህ። ልክ ከኬላ ወጥቼ ወይም ራይድ ይዤ ከውጭ መጥተው ነው እድለኛ ነዎት ይለኛል። ኧረ በፈጠረ ጌታ አንተ እስር ቤት ነው እንዳለው። አይ አይ አንቱ አልገባዎትም ችግር እኮ ነው ያለው ይልሃል። ይሄን ነው የሚመግበኝ ያለው area። ከዚህ መንፈስ መውጣት አለብን። ይሄንን መውጣት ካልቻል ኢትዮጵያን መገንባት አንችልም። ስለዚህ ችግራችን ሜዳው አዎ ብዙ አስተምሬበታለሁ፣ ብዙ አዳማጭ እኔ ያመሰግኑኛል ይሉኛል። ግን አሁንም ገና ይቀራል፣ አሁንም ገና ይቀራል። እድሜ ካለ በአጭር ጊዜ መለወጡ ሁኔታ እድለኛ ይሆናል የሚል ግምት አለኝ።
እሺ፣ ሌላው ደግሞ አንዱ ጥያቄ ምንድን ነው? እዚህ መጽሐፎ ላይ የኮንቶ ሮሲኒን ጠቅሰው ኢትዮጵያ የብሔሮች ሙዚየም ናት የሚል እምነት አለው። አንዳንድ ፖለቲከኞች ደግሞ የለም ኢትዮጵያ የብሔር ብሔረሰቦች እስር ቤት ናት ይላሉ። አንዳንዶቹ ደግሞ አይ እስር ቤትም አይደለች ሙዚየም አይደለች፣ ኢትዮጵያ ኮሪደር ናት፣ የብሔሮች ኮሪደር ናት። የተወሰኑትን ሳሎን አስቀምጣ ሌሎችን ግን ስዕሎቻቸውን ኮሪደር ላይ የምትደረድር ይላሉ። ለፕሮፌሰር አደም ካሚል ኢትዮጵያ ማን ናት?
ኢትዮጵያ በእኔ አመለካከት ወይም በጓደኞች አመለካከት የተረሳችው ገነት ነች። ቀጥር ምትን ያለውን ጓደኛዬ ዶክተር አብዱልአዚዝ ቃሲም የሚባል አለ የሚባል የሳውዲ ጋዜጠኛ ነው። ኦካዝ የሚባል ጋዜጣ 120,000 ኮፒ ነው የሚታተመው። 47 ዓመቱ የዛ ምክትል አዘጋጅ ነው። ወደ ኬንያ ለቱሪስት ሊሄድ በዚህ ሲያልፍ እኔ ጋ ምን ቆይታ አደርጋለሁ ኢትዮጵያ ውስጥ ሲለኝ የኔ ጌታ ና ቶሎና ካልተስማማ እሸኛለሁ አልኩት። እንደመጣ ጁፒተር ሆቴል አሳረፉት። መጀመሪያ አዲስ አበባ ኤርፖርት ሲወርድ ጃኬቱን አውጥቶ በረዶ ይዘንብ ነበር። ያን በረዶ መመታት ጀመረ። ምን ያበደ ሰው ነው እንደ መጣልኝ አልኩኝ። ይሄ እኮ በፊልም እያየው በህይወቴ ስመኘው የነበረው area ነው፣ አየር ነው አለኝ። አጋጣሚ አሊ ኑፌድ የሚባል የአልጀዚራ ጋዜጠኛ እንደዚሁ መጥቶ ነጃሽን ዛሬ ነው ያገኘሁት ብሎ ተናግሯል። የአልጀዚራ እንግዳ ላሳያቸው 450 ሚሊዮን ህዝብ የሚከተለው ኢትዮጵያኖች የውጭ ዜጋ እናከብራለን። በአጋጣሚ በባህላችን አሁን እኔና አንተ ወደ አንድ ቦታ ብንሄድ የውጭ ዜጋ ሳለ ቅድሚያ የሚሰጠው ለውጭ ዜጋ ነው። ሳዑዲ ከሄድክ ደግሞ ለሀገሪቷ ተወላጅ በዚህ ይላል፣ ሌላውን በዛ ሂድ ይለዋል። ሰማህ? እኛ የውጭ ዜጋን እናከብራ። ይሄ ባህላችን ወጋችን ነው። አዎ የብሔሮች ሙዚየም ናት፣ ሙዚየም ናት በትክክል። ግን አሁን የብሔር ብሔረሰቦች ቀን ብለን እኛ እናከብራለን። 15ኛው ነው 14ኛው በቅርቡ ተከብሮ ነበር። የዚህ መንፈስ ግን በመጽሐፍ በቁርአን ላይ የወረደው በእኔው በቢላል አማካይነት ነው። መካ በተከፈተበት ጊዜ ካባው ላይ ወጥቶ የአዛን ጥሪ ሲያደርግ ቢላል አይ ይሄ ባሪያ እኮ ላይ ላይ ወጥቶ ተከበረው ቦታ ላይ እንትን አለ ሲል ወዳው ጅብሪል አንቀጹን ይዞ ወረደ። يا أيها الناس እናንተ የሰው ልጆች ሆይ إنا جعلناكم شعوبا وقبائل ከብሔር ብሔረሰቦች ጋር አካፍለናችኋል። لتعارفوا እንድትተዋወቁ፣ إن أكرمكم عند الله أتقاكم አላህን በመፍራቱ ነው የሰው ልጅ ክብር የሚያገኘው በቀለሙ አደል፣ በገንዘቡ አደል፣ በሹመቱ አደል፣ በምንም አይደለም ብሎ ይሄ አዋጅ በቁርአን እንደ መመሪያ ታገኘዋለህ። ስለዚህ የብሔር ብሔረሰቦች ቀን በእኛው አማካይነት የመጣ ነው። ለዚህ ነው ሀበሾች ተከባብሮ የሚኖሩባት ሀገር። ያ ሙምታዝ አልዓሪፍ የጻፈው መጽሐፍ ያየህ እንደሆነ ይሄን ነው የሚያንጸባርቅልኝ። ባህላቸውን፣ ወጋቸውን፣ ልምዳቸውን፣ ክብራቸውን ጠብቀው ግን ኢትዮጵያኖች ኢትዮጵያን ማወቅ አልቻሉም። ኢትዮጵያና ኢትዮጵያ እንዴት ይገናኙ ነው? የወጣቶች ምናልባት የጥቁር አንበሳ ታሪክ ነግሬያችኋለሁ። እንግዲህ ሁሉም አዲስ አበባንና ኤርፖርትን ብቻ የሚያውቅ ትውልድ ከሆነ ኢትዮጵያን እንዴት ሊያውቅ ይችላል? አጋጣሚ የያዘው ፓስፖርት ኢትዮጵያ ነው የሚለው ፓስፖርቱ፣ ሙስሊም ይሁን ክርስቲያኑ፣ እኔም አንተም ወደ ውጭ ሀገር ስንወጣ በኢትዮጵያዊነታችን ነው። እዚህ ላይ አንድ ትልቅ ያጋጠመኝን ታሪክ ልንገራችሁ። ግብፅ ውስጥ እኔ ያዝኩት ትኬት ዱባይ፣ አዲስ አበባ፣ ዱባይ፣ ጅዳ፣ ካይሮ፣ አዲስ አበባ ይላል። እማርፈውም ሴሚራሚስ ሆቴል ይባላል። አምስት ኮከብ ያለው ነው። Counter ኡ ላይ መቶ አለቃ ሙሐመድ የሚል ጽሁፍ ያለው አንድ ኢሚግሬሽን ኃላፊ እያገለባበጠ ያያል ፓስፖርቴን። ኋላ ግራ ተጋባሁ። ትንሽ አንድ 10 ደቂቃ አቆየኝ። ምንድን ነው ችግር አልኩት። You are from Ethiopia አለኝ። አሁን ተውኩና እንግሊዘኛውን ወደ አረበኛ ገባሁ። ምንድን ነው የምትፈልገው አልኩትና በአረበኛ وش تحتاج مني ስለው ደነገጠ። አረበኛ ትችላለህ እንዳንተ አንተን ማስተምር ያለሁ እዚሁ ሸቢን አልኮም የሚባለው ቦታ ላይ አልኩ ጊዜ ደነገጠ። ምንድን ነው ችግር አልኩት። እንደ አንተ ኢትዮጵያዊ ሆነህ እንዴት ይሄን ትኬት ቆርጠህ እዚህ አምስት ኮከብ ሆቴል ታርፋለህ ብዬ ነው አልኩ። ስም አልኩት፣ አንተም ሆንክ የሱዳን ህዝብ በእኔ ውሃ ነው የምትተዳደሩት፣ ህይወታችሁም ያለው ግን እኔ ያለኝ አስተዳደር ችግር ነው እንጂ የተፈጥሮ ችግር አይደለም ብየው ሶስት ጊዜ ሰላምታ ሰጥቶ ሸኘኝ። እና ኢትዮጵያን የማስተዋወቅ ስራ አልሰራንም፣ ሚዲያውም አልሰራም፣ ዲፕሎማሲውም አልሰራም። ይሄ ነው ድክመታችን። ጉዳቱ ግን በሁላችንም፣ ጉዳቱ ላይ ሙስሊምም ክርስቲያኑም ነው የተጎዳው። አንዱም ተለይቶ አልተጎዳም። ከዚህ እንውጣ፣ ሁላችንም ኢትዮጵያዊ እንሆን። ቱሪዝም እና ኢንቨስትመንት በጣም ወሳኝ ነው ለዚች ሀገር። ቱሪዝም፣ ኢንቨስትመንት፣ ንግድ አብሮ መካከለኛው ምስራቅ የውሃና የምግብ ችግር ነው ያለበት። ኩዌት ውስጥ በተደረገው ስብሰባ እኔ በሌለሁበት ምን ውሳኔ ተሰጠ? ኢትዮጵያ ብቸኛ መጋቢ ተብላ ተወስዳለች ለመካከለኛው ምስራቅ ችግር። ግብጾች እኮ የውሃ ችግር አይደለም፣ አንድ ሌላ የሚያሳስባቸው ጉዳይ አለ። ግብፅ ውስጥ እንዳልኩት 30 ሺህ ዶላር፣ 30 ሚሊዮን ዶላር ይዘው 7,000 የሳዑዲ ኩባንያዎች invest ያደርጋሉ። ይሄ ሳዑዲን ለኡምራ የሚመጣው ለሀጅ መጣውን የሚመግበው ከግብፅ የሚመጣው አታክልትና ፍራፍሬ ነው። ስለዚህ ይሄ ግድብ ተግባራዊ ከሆነ እነኛ ኢንቨስተሮች ኮብልለው ወደ ኢትዮጵያ ይሄዳሉ የሚለው ስጋት ነው። ለዚህ ነው ኢትዮጵያ ሰላም ማግኘት የለባትም ብለው ቃለ መሐላ ፈጽመው የሚታገሉኝ። ከትላንት ወዲያ አንድ ካርታ ነበር፣ ስስቅም ሳዝንም ነበር ያለሁት። እንጃ ዲፕሎማሲዎቻችን ደርሶበታል አልደረሱበትም። ኢትዮጵያን የመከፋ ምክንያቱም ግድቡም አለቀ። ከአሁን በኋላ ቢነኩት ጠራርጎ ነው የሚወስዳቸው፣ አይደፍሩትም። የሰሜኑ ጦር ሲመኙት የነበረ ከተማ አልሆነላቸውም። አሁን ደግሞ አዲስ ካርታ አዘጋጅተዋል። ዶክተር አልፈቂ የሚባለውን ያዘጋጀው እስከንደርያ ጥናትና ምርምር center ያለው ቤኒሻንጉልን ወደ ሱዳን፣ ጋምቤላን ወደ ደቡብ ሱዳን፣ ኤሪትሪያን ወደ ትግራይን ወደ ኤሪትሪያ፣ አፋርን ወደ ጅቡቲ፣ ሶማሌን ወደ ሶማሊያ፣ እንደዚህ አድርገን ካልከፋፈልናት ይችን ኢትዮጵያ ሰላም አትሰጣንም የሚለው ጥናት ቀርቧል በካርታ ደረጃ።
ስለዚህ ምንድን ነው እየተቦካልኝ ያለው? እኔ የአደጋ በዛ እየታየ እዚህ ባልረባ በረባው እናቆራለሁ፣ እጣላለሁ። ይሄ ትልቅ ስህተት ነው። ስለዚህ ቄሱም ሼኹም ጳጳሱም ወደ ህዝብ ይውረዱና ሰላምን ያስተምሩልኝ። ያ ከሆነ ሁላችንም በጋራ ሁላችንም ማጭድና ዶማ ይዘን እንዝመት። ብቸኛ አማራጭ ለዚህ ሀገር ግብርና ነው። በ irrigation በየ3 ወሩ እያመረት ካልተዘጋጀን፣ አንድ ቻይናዊ ነግረኝ ነበር በአስተርጓሚ፣ ዱከም ላይ አንድ ምግብ ማሸግ ስራ ሊጀምሩ ነው። ባቄላን፣ አተርን፣ ምስርን፣ ሽምብራን አንዱን ኪሎ ምናልባት በ6 ብር በ8 ብር ሊገዙት ይችላሉ። አንዱን ኪሎ ያንን በ250 ግራም ያከፋፍሉታል ለአራት። ምንድን ነው የሚጨምሩበት? ውሃ፣ ጨው፣ ቆርቆሮ እኮ ነው፣ ያሽጉታል። አዙሮ ለእኔ በሱፐር ማርኬት በ28 ብር በ30 ብር ይሸጥልኛል። ከ100 ብር በላይ ማለት ነው እንግዲህ የሚያገኘው። እኔ ደግሞ ገዢ ሆንኩ። አሁን ይሄ ለጎረቤት ሀገር የሚያቀርበው ቀርቶ እኛ ምን አለብን ወደዚህ ሙያ 5 ሚሊዮን ዶላር እኮ አይፈጅም ማሽኑ። ስለዚህ ድክመት አለ እኛ ጋር። ስለዚህ ዛሬም የቱሪዝም ኮሚሽን ጋር የኢንቨስትመንት ጋር ተነጋግረናል። ሁሉም ተሽከርካሪ ወንበር ይዞ መቀመጥ ሳይሆን ይነሳ፣ ይስራ፣ ያጥና፣ እቅዱን ፕላኑን ያውጣ፣ ወደ ስራ ይግባ። ካልሆነ እሱም አይጠቀምም፣ ህዝቡም አይጠቀምም፣ ሀገሪቷም አትጠቀምም። የማይምር ውሳኔ ሊመጣ ይችላል በኋላ። አደጋው ለሁላችንም ቀይ ማብሪያት ነው። ስለዚህ መጠንቀቅ አለብን። እዚህ ሀገር ውስጥ እጅግ በጣም ቆንጆ ሀገር ነች፣ ውብ ሀገር ነች። አንድ ታሪክ ልንገራችሁ። አሪቲ ታውቃላችሁ? ስንታችሁ ናችሁ አሪቲ የምታውቁት? ታውቂያለሽ? ትወጂዋለሽ? ሽታው ደስ ይላል አይደለ? በየቡና ቤቱ በር ላይ ተነጥፎ በጫማ እየረገጥነው እንሄዳለን። ፈረንሳይ ብትወስጂው አንዷ ችቦ $5 ነው የምትሸጠው። የሽቶ ፋብሪካ ዋና ኬሚካል ነው። አሪቲ ብቻ መነገድ እንችላለን። ባላስ ቁልቋል ኒካራጓ ብትወስደው $5 ነው 1 ኪሎ። ለምን ይጠቀሙበታል አላቅም። በርበሬ ካናዳ ብትወስደው እንደዚሁ ከዚሁ ያላነሰ ነው። ምክንያቱም ለጥፍር ቀለም ለምን ለምን ኬሚካል ይጠቀሙበታል። እኛ ሀገር ያለ ምርት ዝም ብሎ የባከነ ነው። ዝባዱ ጅማ ውስጥ ያለው የሽቶ ፋብሪካ ዋና ኬሚካል ነው። መቼ አወቅን ኢትዮጵያን? እዚህ ደቡብ ኢትዮጵያ ከሄድሽ ማንጎው ፓፓያው ወፍ አፈራሽ እኮ ነው። ከዛ ለቅማ አንድ ጊዜ ይሄ ነው ያው ጋዜጠኛ አብዱልአዚዝ ቃሲምን ይዤ ስሄድ ወደ ሐዋሳ በብር ከ50 ገዛን ከቅርጫቱ ላይ። ሰውየው ከት ብሎ ሳቀብን። እዚህ እኮ ገባ ብትሉ ዛፉ እሱ ነው ራሱ አለን። ጅዳ ብትወስደው 28 ሪያል ነው ኪሎ። 1 ሰዓት ከ45 ደቂቃ በረራ። 28 ሪያልን በ10 አባዛው 280 ብር ማለት ነው ኪሎ። ማቅረብ ማምረትም አልቻልንም። እና ስለዚህ ችግሩ ያለው እኛ ጋር ነው። ኢትዮጵያን አላወቅናት። ኢትዮጵያን እንወቃት። ይሄ ትውልድ አይነት ተስፋ አለኝ። እኔ ከእናንተ ውስጥ 100ም ከሆናችሁ 10ሩ እንኳ ተገንዝቦና ተምሮ ቢወጣ ምኞቴ ነው። ስለዚህ ችግሩ የጋራችን ስለሆነ ከችግሩ እንውጣ ማለት ነው።
እሺ፣ እግዚአብሔር ይስጥልኝ። ስለመጡ ስላየሁት በጣም ደስ ብሎኛል። ፍጹም ኢትዮጵያዊ ኖት። በዚህም በንግግሮት ነበር ስናይ የነበረው፣ እኛ እያሉ ነው የሚያወሩትና እኛ ጋር ተሰደዱ እያሉ ነው የሚያወሩትና በጣም ነው የምናመሰግነው። ግን አንድ በጣም የሚያሰጋኝ ጥያቄ ስላለ ውስጤ ሲመላለስ ነበርና እሱን ለመጠየቅ ብዬ ነው። ምናልባት በተለያዩ ሚዲያዎች ላይ፣ social ሚዲያዎች ላይ የምናያቸው ጽሁፎች ይኖራሉና ራሳቸውን ኢትዮጵያ ውስጥ ኖረው ራሳቸውን እንደሌላ ሀገር ዜጋ ያስቡና እናንተ ሀበሾች እንደዚህ ያደረጋችሁ እናንተ የሚሉ ግለሰቦች አሉና ምናልባት ለእነሱ ምንድን ነው የሚመክሯቸው? ምክንያቱም እርስዎ ፍጹም ኢትዮጵያዊ ኖትና እርስዎ ፍጹም ኢትዮጵያዊ ሆነው እስልምና ተከታይ ሆነው እነሱ ደግሞ በዛ ሌላ ምን ትምህርት የሚማሩ ነው እንደዛ የሚሉት የሚል ጥያቄ መጥቶብኝ ነው። እግዚአብሔር ይስጥልኝ።
እሺ፣ እንግዲህ እነኚህ እኔ ኢትዮጵያዊ ናቸው ብዬ እጠራጠራለሁ ኢትዮጵያዊነታቸውን። ኢትዮጵያን የሚወድ ምንም እንኳ ደካማ ጎን ቢኖራት አጋልጦ ኢትዮጵያን አይሳደብም ነበር። ጥርጣሬ ያለኝ የማን ነው ተልእኮ? ቅድም ያልኩህ ነገር ነው። ግብጾች አይተኙልንም። ምንጊዜም ቢሆን አንዲት ሀገር ሰላም መረጋጋት ያለባት ሀገር እንዲትኖር አይፈልጉም። ስለዚህ ይሄም በመናገሩ 1 ጅኔ $1 የሚያገኝ ከሆነ የገቢ ምንጭ አድርጎታል ማለት ነው ቃላቱን። ግን አገሩን እየጎዳ ህዝቡን እየጎዳ ነው ያለው። እሱም አይጠቀምም። መጨረሻውን አንጠልጥለው መልሰው ይልኩታል። ምንም እንኳ ዛሬ ፕሮፓጋንዳውን ቢነፋ አይሆንም።
እኔ ምናልባት 7 ዓመት እስከሚሞላኝ ከብት ጠባቂ ነበርኩ። እውነቱን ነው የምነግርህ። ከብት እየጠበቅኩ፣ ጥጃ እየጠበቅኩ፣ እኛ በውጭ እያለን የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ የሚለውን ዘፈን ለመስማት ጣይፍ የሚባል ተራራ ወጥተን እያለቀስን ነበር የምንቀበለው። የሽምብራው ጥርጥር አይደለም፣ ሳውዲ ጣኢፍ የምትባል ተራራ አለች። ቅዳሜ ቅዳሜ ነው ኢትዮጵያ ሬዲዮ የሚደርሰን። ምሴ እንትኑ ሞገዱ መካ ውስጥ አይገባም ነበረ፣ ሩቀት ነበረ። እና ያንን ለማዳመጥ ብለን 120 ኪሎ ሜትር ቆርጠን እንሄዳለን አንዳንድ ጓደኞች ጋር ኢትዮጵያኖች። ያንን ስንሰማ እናለቅሳለን። አየህ፣ ከዛ ነው እንግዲህ ኢትዮጵያ ናፍቆት የኢትዮጵያ ፍቅር ያደረብን እንጂ የኛ ያስተማረኝ የሳውዲ መንግስት ነው ከሞላ ጎደል። ግን አንዴ ታሪክ ልንገርህ፣ እዚህ ብሶት ያመጣብሃል። የመጀመሪያ ዲግሪን public administration እና political science economist ተመርቄ ነው የመጣሁት። ሃርቫርድ ዩኒቨርሲቲ እውቅና ሰጥቶታል፣ ሰርቦን ሰጥቶታል፣ ኦክስፎርድም ለንደን ሰጥቶታል። ኪንግ አብዱልአዚዝ ዩኒቨርሲቲ ነው የተማርኩት። በአጋጣሚ እኔ ተራ ቁጥሬ 787 ነበረ። 787ኛ ተማሪ በ1981 የመጀመሪያ ዲግሪን አግኝቼ አመዛዝኑልኝ ብዬ እዚህ የታመጣው ተግባረ ዕድ አካባቢ ሰጠኋቸው። አይተው አገላብጠው አይ ይሄ አረበኛ ነው፣ እዚህ ሀገር ቦታ የለውም፣ ይዘህ ተመለስ ተባልኩ። ምን ታደርገዋለህ? አቋም ነበረ። ይዤ ተመለስኩ። መመለስ የጠቀመኝ በአንድ በኩል አየህ፣ ለማስተርሴንም ሌላውን ለመስራት ቻልኩኝ፣ ወይም ወደ ጥናት እንዲገባ ረዳኝ። እና የነበረው አሰራር አገርህን እንዲጠላ ያደርግሃል። ያንን ተቀብዬ ግን ኢትዮጵያን ብጠላ ጉዳቱ ለእኔም ነው፣ ለልጆቼም ነው፣ ለቤተሰቤም ነው፣ ለወዳጆቼም ነው። እኔ በተቻለ መጠን ውጭ አሸንፊያለሁ። በአሁኑ ጊዜ ኩዌት ውስጥ 8 ቀን ስቆይ የኩዌት ሜዳ በሙሉ ተቀይሯል በአቋሙ። ኤሜሬትም እንደዚሁ፣ ሞሮኮም እንደዚሁ፣ ሳውዲም እንደዚሁ። ጥሩ መድረክ አለ፣ አስተምሬበታለሁኝ። ኢትዮጵያ ማንነት አሳውቄበታለሁ። ግን ወደ ሀገር ስመለስ ቅድም የነገርኩህ ነው። አዲስ አበባ ኤርፖርት ስደርስ ኢትዮጵያ እናጣታለሁ፣ ያችን ክብር ያላትም። ይሄም ቃላት ለኢትዮጵያ በበጎ የሚያስቡ አይደሉም። ኢትዮጵያኖች ለኢትዮጵያውያን እንዳይሰሩ፣ ከድህነት እንዳይወጡ፣ በዚህ አመለካከቱ ሀገርህን እንዲጠላ እያደረገ ወይም ተሰደድ። እሺ የት እንሄድ? ጥያቄው የት እንሄድ ነው። እሱ ይሄን አለ፣ ኢትዮጵያ ለእኔ አልሆነችም። የት ነው የምሄደው? የት? ሳኡዲ አይቀበልህም፣ ኤሜሬት አትቀበልህም፣ ኩዌት አይቀበልህም፣ ደቡብ አፍሪካ አይቀበልህም፣ አውሮፓ አትቀበልህም። ሁሉም የራሱ የሆነ ኬላ አለው። የክሮዋትን ጉዳይ ውሰድ። የሀገሪቷን ተወላጆች ብቻ ነው የአውሮፓ ህብረት ተቀብሎ ያስተናገደው። ለ3 ዓመት ትምህርት ቤት ሁሉ ከፍቶ የውጭ ዜጎችን ግን አንቀበልም ብሎ እዛ እንኳ መኖሪያ ፈቃድ የነበራቸው ተፍቷቸዋል። ስለዚህ ይሄ በሙሉ አደጋ ለእኛ ለሶስተኛው ዓለም በተለይ ለኢትዮጵያውያን፣ ለአፍሪካውያን ትልቅ መሰረት ነው። ባህር ውስጥ እየገባን ያሳራት እንሆን እና ስለዚህ ያ ነገር ያከተለ ይመስለኛል። የፈለገው ይበል፣ ከፈለገ ኢትዮጵያዊ ሆኖ አብሮ መቀጠል እንችላለን። ካልፈለገ ግን ኢትዮጵያ ራሷ ትፋረደዋለች። የግብፅ ፕሬዚዳንት የነበሩት በ2005 ግንቦት ወር ያን ጊዜ መሰረት የጣልንበት ነበር። 2026፣ 2005 የግድቡን መሰረት የጣልንበት ያን ጊዜ ሙርሲ የሚባሉ መሪ ተመርጠው ነበረ። እሳቸው እንደመጡ ካቢኔያቸውን በሙሉ ጠሩ፣ ከመከላከያ እስከ ሃይማኖት መሪዎች። ኢትዮጵያ ግድብ ልትሰራ ስለሆነ ምን እናድርግ ተባለ። አምስት እቅድ ተነደፈ። ኤሪትሪያ ጋር ኩርፊያ ስለነበር ኤሪትሪያ ጦርነት እንድትከፍት በኢትዮጵያ ላይ፣ አሙዲ የሚባል ዜጋ ከሳዑዲ ዜግነቱ ስለሆነ መሰረቱ ኢትዮጵያ ሲሆን ከኢትዮጵያ invest የሚያደርገውን ይዞ እንዲወጣ፣ ጅቡቲ ለአረብ ሊግ አባል ስለሆነች ለኢትዮጵያ የምትሰጠውን የወደብ አገልግሎት እንዲታቆም፣ ኡጋንዶችን አስታጥቀን ተኩስ እንዲከፍቱ ማድረግ፣ የኢትዮጵያ ሙስሊሞች እንዳይቆርጡ ማድረግ። ይሄ አምስቱ ነጥብ ነበር የተሰነዘረው በዛ ዕለት። በዚህም አልተብቃቁም። የኤሪትሪያ መገንጠል የግብፅ የውጭ ጉዳይ ሚኒስትር ቡጥሮስ ቡጥሮስ ጋሊ ትልቅ ሚና ተጫውቷል። በቢሊየን የሚፈስ ዶላር አልተሳካለትም። ለጀብሃ ሳይሆን ለኢሳያስ አፈወርቂ ነው ያስረከቡት። መጨረሻው የሁሉ ደባ ተሰርቶብናል። በውሃውም በምኑም በምኑ ያመጡብን የለም ግብጾች። ግን ሙርሲን አንድ ዶክተር መሐመድ አልሐሽም የሚባል ጋዜጠኛ ቱኒዚያዊ ነው። ሙርሲ ይሄ ነቢዩን ትእዛዝ መተላለፍ ነው፣ ሀበሾች እስካልነኳቸው ድረስ አትንኳቸው ያለውን ትእዛዝ ነቢያዊ ትእዛዝ ነው። በሁለተኛው ወር እስር ቤት ገባ። በእስር ቤት ሞተ።
ሀበሻን በተንኮል ያሰበ ምንም ቢሆን አይሳካለትም። አሁንም እንደነኛ አመለካከት ያላቸው ሀበሻን የሚሳደቡ፣ ሀበሻን የሚያንቋሽሹ ሰዎች ካሉ ከነቢዩ ኑዛዜ ጋር ነው የሚጣሉት፣ እኔ ጋር አይደለም። የስራቸውን ያገኛሉ። ግን ከዛ በፊት ግን ቢተውቱ የተሻለ ነው የሚል መልዕክት ነው ያለኝ። ጥንቃቄ ያድርጉ። ይህች ሀገር በጣም አደገኛ ሀገር ነች። ለዚህ ነው አፍሪካውያን ያከብሯታል፣ ሙስሊሙ ዓለም ያከብራታል። ዶክተር አብይ የእንትኑን የፓርቲውን ማሸነፍ ባበሰረበት ዕለት ወንድማችን እያሉ ነው የአፍሪካ መሪዎች የተናገሩት። በእናት ሀገራችን ወንድማችን እያሉ ማለት አፍሪካውያን ያከብረዋል። ምክንያቱም ነፃነታቸውን ካገኙት አፍሪካውያን በሙሉ ባንዲራ ቀለማቸው እንኳ ከኛ ነው የወሰዱት። ወደ ቀኝ ይሁን ወደ ግራ ይሁን ሀበሻ ትልቅ ክብርና ትልቅ ቦታ ያላት ሀገር ነች። እና ይችን ትልቅ ክብር ያላት ሀገር እኛ አክብረናት፣ አክብራን አብረን እንጓዝ። የእሷን ካርታ የእሷን መለዮ ድህነት አይደለም፣ ብልጽግና ነው። ኢትዮጵያ ከሰራ የአሪቲ ትልቅ ምሳሌ ሆነ። ያንን ካዘጋጀን እኛ ማለት ችግር የለብንም ማለት ነው።
እሺ፣ በመጀመሪያ አመሰግናለሁ። شكرا كثير ልልዎት እወዳለሁ። شكرا።
شكرا كثيرا ወይ አለሚት።
شكرا كثير أكثر ይመስለኛል። ልጠይቅዎት የምፈልገው ነገር ከመግቢያዎትም አሁን በድጋሚ እኛ ኢትዮጵያውያን ኢትዮጵያን አናውቃትም ብለዋል። እውነት ነው። አብዛኞቻችን ኢትዮጵያን እናውቃታለን ብዬ አላስብም። እንደ ኢትዮጵያውያን ኢትዮጵያን ለማወቅ፣ በኢትዮጵያ ለመኖር፣ ኢትዮጵያን ለመውደድ እንዲሁም እዚሁ ለመስራት ከማን ምን ይጠበቃል ብለው ያስባሉ? አመሰግናለሁ።
እሺ፣ شكرا كثيرا። በመጀመሪያ እንግዲህ አረብኛ ቋንቋ መስማት ጀመር ማለት ነው። ይህ የኔ ቆንጆ ግልጹ ነው የምነግርሽ። እኔ አምስት ልጆች አባት ነኝ። ልጆች የውጭ ዜጋ እንዳይሆንብኝ እዚሁ ነው ወልጄ ያሳደግኳቸው። አንዷ ነች አሁን ወደ አሜሪካ ሄዳ ዜግነት ያገኘችው። ከኢትዮጵያ እንዲርቁና እኔ የቀመስኩትን የስደት ጽዋ እንዲቀምሱ አልፈልግም። ምክንያቱም ዘለቄታ ያለው ኮርተሽ የምትኖሪበት ሀገር እንደ ኢትዮጵያዊ ኢትዮጵያ ነች። መሪ አጥተናል። ህገ መንግስቱ ከላይ እስከታች የተበላሸ ነበረ። ይሄ ብሔር ቋንቋ ምናምን የሚለው ያለ አግባብ የተፈጠረ አገሪቷን የጎዳ ሁኔታ ነበረ። ከዛ መውጣት አለብን። እኔ ጉራጌም ከሆነ ኦሮሞም ከሆነ ወገኔ ነው፣ ኢትዮጵያዊ ነው። የፈለገ ቢሆን በእምነቱ ደረጃ የራሱ የሆነ መብት ነው። የፈለገውን እምነት መያዝ ይችላል። ግን ኢትዮጵያ ላይ መጫወት የለብንም። እኔ ካላደግኩ፣ የእኔ ክልል ካላደገ የሌላው ይጥፋ የሚል ከሆነ ያ አይሰራም። ያከተመ ጊዜ ነው አሁን። ስለዚህ በህብረት ሁሉም በያንዳንዱ አንዴ ስራ እንሰራ ነበር በኢትዮጵያ ውስጥ ለኢንቨስትመንት አመቺ በሚል እያንዳንዱ ክልል የራሱ የሆነ የተፈጥሯዊ ሁኔታ አለው። ትግራይ በማዕድን በድንጋይ የተካነ ከሆነ፣ በቱሪስቱ ጥሩ እድል ያለው ከሆነ፣ ኦሮሚያ ክልል ደግሞ ስትመጪ ሌላው ወደ ባሌና አርሲ ሄድሽ እንደሆነ የስንዴ ምርት አጋጣሚ ክሯት የስንዴ 25% የዓለም ገበያ ከዛ እንደምታየው ተቀጣጠለች። አንዴ ጫፋሪና ድራማ ሰሪ አምጥቶ ፕሬዚዳንት አደረጉ። ክላሽንኮፉን ይዞ ነው እንግዲህ በረማን እያጠፋ ነው ብሎ የተመረጠው በዛን ጊዜ መረጡት። ይኸው አሁን ደረሰው እንግዲህ ምን ብሎ ከፍየል ቆጤ ምን አበጠበት የሚል ደርግ አንዴ ድራማ ነበረ ድሮ ቃላት ጥለሻል እናጠፋለን ብሎ ምዕራባውያን አምነው ያጋፍጡታል፣ የመሳሪያ ንግድ ጦፋል ይገባሉ። ግን ለሀገሪቷ ጉዳት አመጣ። 13 ሚሊየን ህዝብ ነው አሁን የተሰደደ። ትምህርት ቤቶች ፈራረሱ። ያለቀውን ህዝብ ብታይ ማመን ያቅትሻል። ክሮዋቶች ያለቅሳሉ፣ ይጮሃሉ። ግን የት ይግቡ? ፖላንድ የተቻለውን ተቀበለ፣ መቼም ተቀበሉ። ከአቅም በላይ የሆነ ነው። ግን ዘለቄታው ምንድን ነው? ጦርነት እጅግ በጣም ዘግናኝ መጥፎ ሁኔታ ነው። በዚህ አይነት ከጀመር ሁላችንም እንጎዳለን እና ጥንቃቄ ይሻል። ስለዚህ ኢትዮጵያዊነትን በደንብ አድርገን አክብረን ሁሉም በየክልሉ ያለው አሁን አፋር ሄድሽ እንደሆነ አንድ ሙከራ ተደርጎ የስንዴ ምርት ባቄላ ባቄላ የሚያህል ስንዴ ነው የሰጠኝ ፍሬው ገና አልተጠቀምኩበትም። የዋሽ ውሃ መቼ ተጠቀምኩበት? ሶማሌው ሸበሌ ውሃ አለ እንዳለ ተኝቷል። በቀደም ስነጋገር ነበር።
ያንንም በ regulation በመስኖ መጠቀም አለብን። እዚህ አባይ የተኛው እኛ እኮ ስድስት ሐይቆች 12 ወንዞች እንኳን ስምንት ሐይቆች 12 ወንዞች አሉ። መቼ ነው በ regulation? እንዳውም አንዱ በመድረክ ላይ ካቀረበልኝ ጥያቄ ካናዳ ውስጥ ያጋጠመኝ ነው ይሄ ቶሮንቶ ላይ፣ ለምን እናንተ በግድቡ ትጣላላችሁ? መጋቢ ወንዞችን በሙሉ ዘግታችሁ ስርጭቱን ወደዛ አቅጣጫ ብትቀይሩት የተሻለ አይሆንም ወይ ነበር። ስድስቱ መጋቢ ወንዞችን አሉ አባይን የሚገድቡ የሚመግቡ። አይ ተፈጠር ችግር እንፍጠር ካለ ለግብጾች ለሱዳኖች አቅጣጫቸው መቀየር ነው በተቻለ መጠን። ስለዚህ እኛ በሌላ ላይ ኩርፊያ አንፈልግም፣ አደጋ አንፈልግም። በጋራ እንጠቀም ነው ያላቸው። ግን በ77 ለረሃብ ስጋለጥ ይሳለቁብኝ ነበር። 65ም ይሳለቁብኝ ነበር። እቼ ረሃብ አለ። እነሱ ግን በእኔ ውሃ እየተጠቀሙ $1 እንኳ ስጦታ አላበረከቱልኝም። ይሄ ችግር ነበረ። የማን ችግር ነው ግን? የአስተዳደር ችግር ነው እዚህ ሀገር ያለው። ግልጹ ነው የምነግርሽ። ህዝቡ የመጨረሻ ጥሩ ህዝብ ነው። ቀና ህዝብ ነው። የዋህ ህዝብ ነው። ግን አስተዳዳሪ መሪ አላገኘም። አሁን ብልጭታለች። I hope እመኛለሁ ከስህተታችን ተምረን ወደ ጥሩ አቅጣጫ የምንገባ ከሆነ እመኛለሁ። ግን አይሆንም። የሃይማኖት መሪዎች ሚና እስካሁን ድረስ በሚፈለገው ደረጃ አልሆነም። ሰበካቸው ላይ ተንጠልጥሎ ነው ያለው። ህዝብ ውስጥ ገብቶ እየሰጠ አይደለም። መውረድ አለባቸው። ቄሱም ሸኹም እታች ይውረዱ፣ ህዝቡ አለበት፣ በገበያ ይውረዱ፣ አርአያ ይሁኑ፣ ምሳሌ ይሁኑ። አትስሩ የሚል በቁርአንም በመጽሐፍ ቅዱስም አንቀጽ የለም። ስሩ ነው የሚለው። በስራ ነው ድህነትን የምንዋጋው። ስለዚህ ይሄ ትውልድ ወደዛ አደራ ምለው አደራ ምለው፣ እባካችሁ ከሱሰኛ ወጣቶች ራሳችሁን ጠብቁ። ምዕራባውያንም ሆነ ሌሎች የሚያሰማሩብን መዘዝ አለ። ይሄ ሱሰኝነት ሲጃራም በለው ምንም በለው ባለባበስ እንኳ አንዳንድ ጊዜ እኔ ከይቅርታ ጋር ግራ አጋባለሁ። እዚህ ጋር የተቀደደ፣ እዚህ ጋር የተቀደደ፣ እዚህ ጋር የተቀደደ ሱሪ ለብሶ ቢመጣው ከአማኑኤል እንዴት አብልጦ መጣ እላለሁ። በጣም ፋሽን ነው ይለኛል። ይህ ምን ፋሽን ይባላል? እኔ ራሴ ባህል አለኝ፣ ወግ አለኝ፣ ልምድ አለኝ። ለምን ወደዛ እንሄዳለን? የእነሱ ሸቀጥ ማራገፊያ ለምን እንሆናለን? እና የሀበሻ እመቤቶች አለባበሳቸው ኩራቱ ምናምን ማራኪ ነው። ለምን ያንን ይሰሩታል? ያንን ተከትሎ እንግዲህ ጫቱ የመጣ እንደው መጠጡ ይመጣል። ጫቱ መጠጡ ከመጣ እውነቱን ልንገራችሁ፣ መቀሌ 16 የሚባል ቀበሌ አለ። 16 መቀሌ የሄዳችሁ ልጆች ታውቁት ይሆናል። 16 ቀበሌ ውስጥ ከጠዋቱ 3 ሰዓት ይጀምራል የዱካ ፕሮግራም፣ ቡና የማጣራት ሁኔታ እስከ ቀኑ 9 ሰዓት። ከ9 ሰዓት በኋላ የሀበሻ ቢራ ፋብሪካዎች የሚያሰራጩት መቀሌ ላይ ነው። ድራፍት አይደለም ቢራ ሳጥኑ ያ ይወርዳል፣ ይራገፋል። እስከ ምሽቱ 5 ሰዓት ያን ነው የሚቀመጠው። እና ቢራና ቡና ይሄ ፕሮግራማቸው ነው። ለዚህ ነው ስራ እንፍጠርና ይሄ ወጣት ከቀበሌ 16 እናውጣው ብዬ ጮህኩት እዛ ክልል ላይ። ዶክተር አብዱልቃድር ምስክሬ ነው፣ የመቀሌ ዩኒቨርሲቲ። እባካችሁ እንስራ አልፈቀዱም። እንግዲህ I hope ምኞቴ ነው ከችግራቸው ተምረው ወደ ትክክለኛ መንገድ ቢመጡ እጅግ በጣም ጥሩ ህዝብ ነው የመቀሌ ህዝብ፣ የትግራይ ህዝብ። አብረን መኖር የምንችልበት ሁኔታ ይኖራል። መሪዎች አጥፍተው ሊሆን ይችላል፣ በስራቸው ይወቀሱ። ስለዚህ ገና የቤት ስራ ብዙ ይጠብቀናል። ይችን ትክክለኛ ጥሩ ኢትዮጵያዊ ወርቃማ ኢትዮጵያ ለመገንባት ትንሽ ስራ፣ ብዙ አይደለም ደግሞ የሚፈለግበት፣ ትንሽ መሰረቷን ታስይዝ ራሷ ራሷ። አንድ ምሳሌ ልስጥሽ። ገልፍ አካባቢ አንድ ዛፍ ለማብቀል አፈሩ ተቀምሞ የውሃ ጉድጓድ ተቆፍሮ ከዛ አረንጓዴ ዛፍ እኔ ለምን በቀለ ብዬ ቆርጠዋለሁ ብዬ። ስለዚህ ይሄም አንዱ ስህተት ነው። አንዴ ችግር ለምን መጣ ብለን አንበል፣ ማዕቀብ ለምን መጣ ብለን አንፍራ። ከኳታር ትልቅ ትምህርት ውሰዱ። ኳታር ማለት እልም ባለ በረሃ ውስጥ የምትገኝ ሀገር ነች። 1.6 ሚሊዮን ህዝብ አላት። አልጀዚራን እዛ በረሃ ውስጥ ነው የፈጠረችው። አልጀዚራ የሚባል ቻናል በዓለም ታዋቂ። ስለዚህ ሳውዶችና ግብጾች፣ ባህሬኖች፣ ኤሚሬቶች አበሩና አበሩና በእሷ ላይ ማዕቀብ ጣሉባት። ዙሪያዋን የምታውቁት የሚያዋስናቸው እነሱ ናቸው። ምንም መፈናፈኛ መንገድ አልነበራትም። አየሩ ተዘጋ፣ የብሱ ተዘጋባት። ምን የኳታር ህፃናቶች ያለቅሱ ነበር።
ወተት አጥተው አልመዝራ ከሚባለው ኢንዱስትሪ ነበር ከሳውዲ የሚሄድላቸው፣ ያን ሁሉ አቆሙባቸው። ታውቂያለሽ ምን እንዳደረገ ኳተር መሪ? ወደ ጀርመን ልኮ 14,000 የወተት ላሞችን አመጣ። በአውሮፕላን አምጥቶ ህፃናቶቹን መመገብ ጀመረ። ዛሬ ኳተር ወተት ወደ ውጭ መላክ ትጀምራለች። ከሀገሪቷ ውስጥ ተርፎ ማለት ነው። አታክልትና ፍራፍሬ በድንኳን አፈሩን ቀምሞ አየርን ቀምሞ ማምረት ጀመሩ። ቀለባቸውን አሟሉ። ኳተር ዛሬ ስምንት ስቴዲየሙን በመስራት በዓለም አስደናቂ ሀገር ሆናለች። ይሄ ዓለም ዋንጫ ልታካሄድ ነው። መጨረሻውን እነኛ ትላንት ደባ የሰሩባት ሀገሮች እግሯ ላይ ወድቀው ታረቋት። እግሯ ላይ ወድቀው ግብፅ ሳትቀር። ስለዚህ እኛ ከሰራን ማናሸነፍበት ጉዳይ የለም። ለስራ እንባረክ ጥያቄ።
አመሰግናለሁ። በቅርቡ ያረፈችው የፕሬስ ጋዜጠኛ ትንሽ ለመስማት ሞክራለሁኝ እና አሁን አረበኛ ላይ invest እናድርግ፣ ቋንቋው ላይ እንበርታ ስላሉ በጣም ትልቅ ኃይል ያስፈልገዋል ቋንቋ ኢትዮጵያ ውስጥ አረበኛ ቋንቋ እንዲሰፋ። ምክንያቱም አሁን በቅርቡ ያረፈችው የፕሬስ ጋዜጠኛ ፕሮግራም እከታተላለሁ። እዚህ በማርያም ቤተክርስቲያን የግብፅ ኦርቶዶክሶች ቦታ ተሰጥቷቸው ቅዳሴ ስርዓት ሁሉም process ያካሂዳል። እዛ ገብቼ ዜናውን ስሰማና የግብፁን ቅዳሴ ለመስማት በጣም እቸገራለሁ። ምክንያቱም ከአረበኛ አረበኛ በጣም ይለያያል። የሳውዲም የዱባይም አረብ ሀገር የኖሩ እህት ወንድሞችም አንድ ቦታ ላይ ቁጭ አድርገን አውሩ ብትላቸው ደብተር ስጠኝ ያለው እስክሪብቶ የሚሰጥ የማንግባባበት ቦታ ላይ ያለ ነው እና አረበኛው እንዲህ ተከፋፍሎ እያለ እንዴት ነው እኛ ኢትዮጵያኖች በአማርኛ መግባባት እያቃተን አረበኛውን በእያንዳንዱ ሀገር ላይ ቱሪዝም ላይ ከሰራን ሁሉም ሀገር ላይ ነው መጠናት ያለበት። እንዴት ነው ልንሰራ የምንችለው? ቋንቋውንስ ልንማር የምንችለው ከመብዛቱም አንጻር እላለሁኝ። አመሰግናለሁ።
እሺ፣ ሸሪና ዋቂላ እኔ በግንባር ሁለት ሶስት ጊዜ አግኝቻታለሁ። እንግዲህ በዜግነት አሜሪካዊት ነች። የጆርዳን ዜግነት አላት። የፈለስጢን ተወላጅ ነች። ግን ዓላማና እቅድ ስለነበራት ስለ ሀገሯ ብዙ ትግል አካሂዳለች። የተወለደችው በ1971 ነው። እንግዲህ የ51 ዓመት ትዳሯን ትታ፣ ፍቅሯን ትታ፣ እወልዳለሁ ብላ ሳይሆን መጀመሪያ ሀገሬ ነፃነቷን አግኝታ ህዝቦቹ ነፃ ሆነው የኢትዮጵያና የእንትና የፈለስጢንን ውጤት ሳላይ እኔ ህይወቴን አልሞክርም ብላ ያቆመች። የአሜሪካ በጸጥታ በተባበሩት መንግስታት እንኳ ተወካይ ያለችው ብዙ ጊዜ ለምናት የፈለግሽውን ስራ እንሰጥሻለን ተመለሽ ብትላት ፈቃደኛ ሆና አልተገኘችም። የጆርዳን እንትን ፓርላማ ብዙ ለመኗት ፈቃደኛ አልሆነችም። እስከ መጨረሻው ድረስ ታግላ ለዚህ ደረጃ የበቃች ለህይወቷን የሰዋች ነች። ግን ህይወቷን መሞቷን ትልቅ ትምህርት ሰጥቷል። በዛ አካባቢ ላይ ወይም በአረቡ ዓለም ወይም በዓለሙ ዓለም ዛሬ የዓለሙ ዓለም መነጋገሪያ ሆናለች። አላገባችም፣ አልተነሳችም፣ ታገለች፣ ጮኸች። ምልክቷ ቀላል አልነበረም። Pure አረበኛ ነበር ስታስተላልፍ የነበረው። አረበኛ መቻል የማይችለው በእንግሊዝኛ አስተምረዋለች፣ ተናግራለች። ቀላል ጋዜጠኛ ነበረች። አዎ፣ የአረቡ ዓለም አረበኛ የተቀላቀለ ነው። የግብፅን፣ የየመንን፣ የሳውዲን፣ የኩዌትን፣ የኢራቅን፣ የሲሪያን የወሰድሽ እንደሆነ የቅኝ ገዢዎች ቅሬታ አለበት። ማለት ቅኝ ገዢዎችና መስቀል ጦርነት በዛ አካባቢ ሲያካሂዱ አረበኛውን በሙሉ በክለውታል። ለምሳሌ ወደ አልጀርስ ሄድሽ እንደሆነ፣ ወደ ቱኒዚያ ብትሄጂ አረበኛን አታገኝም እዛ። ከፈረንሳይ ቋንቋ ጋር የተቀላቀለ ነው። ጂ ጂ ጂ ጂ የሚል ቋንቋ ነው የምትሰሚው። አረበኛ ነው ወይ ፈረንሳይኛ ነው የምትይው? ግን pure አረበኛ ወደ ትምህርት ቤቶች ስትመጪ፣ ወደ ዳዕዋ ማዕከሎች ስትመጪ ታገኘዋለሽ። በጣም የሚገርምሽ የኢትዮጵያ የገጠር ሊቃውንቶች ናቸው ተሐድሶ ያደረጉት አረበኛ ቋንቋን በአረቡ ዓለም። ምክንያቱም ኢትዮጵያ ለቅኝ ገዢዎች የተበገረች አልነበረችም። በገጠር ውስጥ ሙስሊም ኢትዮጵያውያን ሊቃውንቶች እስልምናውን እንደወረደ ይዘው አረበኛ ቋንቋም እንደነበረ አድርገው ነው ይዘውት የነበሩት እንደወረደ። ለዚህ ብሎ ወደ አልጀርስ ብትሄጂ ሼክ አብድረዛቅ የሚባሉ ሙፍቲ ነበሩ፣ ወሎዬ ናቸው። ግብፅ አብድራህማን አልጀበርቲ ነው። እንትና ቱርክ ሄድሽ እንደሆነ ሼክ በሽር አልአጋ ከቢራ በሽር አልአጋ ሰጊር የንጉስ አብደልሐሚድ አማካሪ የነበሩ ትልቅ አሊም ነበሩ። እዛ ሳኡዲ ብትሄጂ እነ ሼህ ሰይፉላ የሚባሉ ነበሩ። እነ ሼህ መሐመድ አሊ አደም አልቦሮኒ። ይህ እንግዲህ ሼህ መሐመድ አሊ አደም አልቦሮኒ ከ50 በላይ በዓለም ያለውን ኪታብ የዘረዘሩ፣ የጻፉ፣ ያስደነቁ፣ የዘመኑ ተአምረኛው ዓለም ብሎ የተሰሩ እነዚህ ሁሉ ከገጠሪቷ ኢትዮጵያ የሄዱ ናቸው። ስለዚህ የኢትዮጵያ ገጠር ሊቃውንቶች አረቡ ዓለምን አረበኛ እንዲስተካከል አድርገውታል፣ አስተምረውታል። ይሄ ነው አንዱ አሻራችን። እና ያን አረበኛ ግን በቋንቋ ደረጃ በሚዲያ ደረጃ ስትመጪ ሁሉም ግራመሩን ጠብቆ ነው የሚያስተላልፈው። ጀዚራም ስትሄጂ፣ አረቢያም ስትሄጂ፣ አዎ አነጋገራቸው ትንሽ ስላቸው እንትን ይቀላቀላል፣ ግን ፒዩርነቱን ጠብቀው ነው የሚያስተላልፉት እና በዚያ መልኩ ነው። ምናልባት በሰበካ ደረጃ ነው አሁን የምናገኘው። ብሎ ኢየሩሳሌም ስትሄጂ ሰበካ የሚያካሂዱ በፈለስጢናዊ ቋንቋ ወይም አረበኛ፣ ምንም እንኳ ወደ ጸሎቱ ሲገቡ በዛ መንፈሱን ቢያንጸባርቁም ግን አረበኛው ላይ ትንሽ የተሰባበረ ነገር ታገኛለሽ። ኢትዮጵያ ግን ይህን ሁሉ ተሐድሶ ያካሄደች ሀገር ነች ማለት ነው።
እሺ፣ አመሰግናለሁ ፕሮፌሰር፣ እዚህ ስላገኘነዎት ደስ ብሎናል። መጽሐፍ አጣጥሜዋለሁ። በአብዛኛው የሀበሻን ደግነት ነው የሚገልጸው። ነቢዩ መሐመድ የላኳቸው በተለያየ ምክንያት ወደ ኢትዮጵያ መጥተው ብዙ እንክብካቤ የተደረገላቸው የመካከለኛው ምስራቅ ሀገር ዜጎች አሉ። መጨረሻ ላይ ነቢዩ መልሰው ላኩልኝ ሲሏቸው በመርከብ አሳፍረው ልከውላቸዋል። በአንጻሩ በአሁኑ ሰዓት የአረብ ሀገሮች ነዳጅ ካገኙ በኋላ ብልጽግናቸው ከፍ ብሎ ኢኮኖሚያቸው ከፍተኛ ደረጃ በደረሰበት ሰዓት የሀገራችን ዜጎች የነቢዩ መሐመድ አይነት አባት ሳይሆኑ ችግር ሂዱና ስሩ፣ ሰርታችሁ ብሉ ያሏቸው ዜጎች ወደ አረብ ሀገር ሲሄዱ ቆይተዋል። በቅርቡ እንደምንሰማው ግን በተለይ በቅርቡ ሳውዲ አረቢያ እስር ቤት ዜጎቻችን ታስረው ብዙ ስቃይ ደርሶባቸው ስንሰማ ቀደም ሲል ኢትዮጵያ ካደረገችው እንክብካቤ አንጻር ሚዛን ሊደፋልኝ አልቻለም። ወርቅ ላበደረ እንትን የሚለው እና የዚህ ምክንያቱ ምን እንደሆነና እንደው በእርሶ ፕሮፌሰር በእርሶ እይታ ይሄ ምን ደምታ አለው እና ለመፍትሄስ ምን ይኖራል ብለው ይገምታሉ? አመሰግናለሁ።
ይኸው አሁን ሰውዶች የወሰዱት እርምጃ አንደኛ ሳኡዲ ማለት በሰው በዘር ስም የተሰየመች ሀገር ነች። መቼ ነው የተቋቋሙት? 90 ዓመት እንኳ አልሞላቸውም። መሰረታቸው ሞርካን የሚባል ቅድመ አያታቸው የሁዲ የሆነ ነው። ይህንን ንጉሥ አብደልአዚዝ ዘር እኛ ሳኡዲ የሚባለውን እነሱ ሰየሙት እንጂ ሂጃዝ የሚባል ሀገር ነው በሚታወቀው፣ መካ መዲና ዙሪያ። ስለዚህ የእኛን ክብር የሚያውቁት ከእነሱ በፊት የነበሩት ናቸው። ሂጃዝን ሲያስተዳድሩ የነበሩት የንጉሥ አብደላ ቅድመ አያት ሸሪፍ አብደላ የሚባሉት የጆርዳኑ ገዥ የነበሩት፣ የንጉሥ መሐመድ ሳዲስ ቅድመ አያት የሞሮኮ ንጉሥ እነሱ ነበሩ ሲያስተዳድሩ የነበሩት። እነሱ በነበሩበት ጊዜ የመካ መዲናን እንኳ ማገልገል ለሀበሾች ነበር የተዉት። የተቀደሰውን ቦታ በጥበቃ አውቃት ይባላሉ። ይሄ ኢብነ በጡጣ ሁሉ የጻፉ ነው። ተመርጠው ለዛ ቦታ ተገቢ የሆኑ ከሀበሻ የሚመጡ ሰዎች ነበሩ። ያንን ሀበሻ የተቀደሰው ቦታ ሲጠብቁ የነበሩ ልዩ ከበሬታ ነበራቸው ለሀበሻ። አሁን የመጡት የሳውዲ ባለስልጣኖች ዘመን ያፈራቸው ሆኑና በሀበሻ ላይ የወሰዱት ያለው እርምጃ ህገ ወጥ ነው ማለት ትችላለህ። ከመንፈሱም ጋር ከታሪኩም ጋር አይሄድም። መነሻ የሆነው እኛ በሰኔ 14 ምርጫችንን ልናካሄድ ሰኞ ቀን፣ አርብ ቀን የግብፁ ፕሬዝዳንት ሲሲ የሳውዲን አልጋ ወራሽ ወደ ሸርም ሼክ መዝናኛ ቦታቸው ጠሩ። ኢትዮጵያ ምርጫ ልታካሄድ ነውና በአስቸኳይ የሚያተረማምሳት ስርዓት መፍጠር አለብን። ስለዚህ አንተ ጋር ያሉትን ዜጎች መልሰህ በኢኮኖሚም በስራ አጥነትም እንድትጨነቅ እናድርግ የሚለው ሀሳብ ተሰነዘረ። የሳውዲ አልጋ ወራሽ ተመልሰው እንግዲህ የሳውዲ አልጋ ወራሽ በወሰዱት እርምጃ ሁለት ተቃራኒ ነገር ነው የማስታውሰው። አንደኛ ጠቅላይ ሚኒስቴር የነበሩት እኛ ሀገራችን ከአብይ በፊት ወደዛ ጉዞ አድርገው አምባሳደር አሚን እንደነገረኝ ወደ ቤተ መንግስት ሲገቡ ንጉስ ሰልማን ራሳቸው ተነስተው እኛ እኮ ያደግነው በሀበሻ እመቤቶች ጀርባ ታዝለን ነው ማለት ንጉሱ አቶ ኃይለማርያም ደሳለኝ በሄዱበት ጊዜ ልጃቸው መሆን ያለው አልጋ ወራሹ ለአንድ እስራኤላዊ ጋዜጠኛ ሲሰጥ እኔ እኮ ያሳደገችኝ ሀበሻዊቷ እመቤት ነች፣ ስለዚህ ለክርስትናና ለይሁድ ጥላቻ የለኝም ብሎ ተናግሯል። ሰነዱ አለን። ያ ሁሉ እያለ ለምን ተከሰተ? የግብጾችን ጥያቄ ተግባራዊ ለማድረግ ጄኔራል ሞቅቤል አልዓምሪ የሚባል የልዩ ኃይል አዛዥን በመመደብ ሀበሾች እየታደኑ እንዲወጡ ይደረግ የሚለውን ትእዛዝ ሰጠ። አርብ ቀን አስታውሳለሁ። የእኛ ሰኞ ነበር ምርጫችን። አርብ ጠዋት የደህንነት አማካሪያቸው አባስ ካሚል ጄኔራሉን ወደ ሱዳን በመላክ በኢትዮጵያ ላይ አንድ ጥይት መተኮስ አለብን ብለው ጥያቄ አቀረቡ። ቡርሃን ግን ፈቃደኛ አልሆኑም። አንድ ነገር ብተኩስ የኢትዮጵያ ሚሊሻ በሙሉ ይዘምትብኛል፣ አሁን አልከፍትም አሉ። ከሰዓት በኋላ በረራ ታገደ ወደ ኢትዮጵያ፣ ሰኞ ትቀጣጠላለች ተብሎ ሰኞ ምርጫው ተካሄደ። የግብፅ አየር መንገድ በረራውን አቁሟል ከኛ። ምርጫው ተካሄደ። በዓለም ያልታየ ምርጫ ተግባራዊ ሆነ። ያ አከተመ አጀንዳ። ርክክቡም ተደረገ። አሁንም የግብጾች ስጋት አልሆነም። ግብፅ በአጋጣሚ 4000 ሜዳ ያላቸው የሚጮህ በየቀኑ public ማለት ነው፣ መጨመር ይጮኻሉ። ስለዚህ አሁን አልተሳካላቸውም። ከዛ ቀጥለው የሰሜኑም ጦር ከሜዳ ይመጣ አልነበረም። የእነሱ ድርሻ ነበረበት ማለት እንችላለን። አሁንም ቀጥለዋል። ስለዚህ በእኛ ላይ የተካሄደው አንደኛ ህገወጥ፣ እኔ ከይቅርታ ጋር delegation ኑ ጋር ሲሄድ ጥናት ነበረ። እንደዚህ የሚያባርሩልኝ ከሆነ እኛ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በመዲና ሲጨናነቁ የምግብ እርዳታ ሁሉ ሰጥተናል። ቁርአን ይመሰክርልኛል። ዕዳ አለባቸው። ስለዚህ ከዚህ የሚመጡትን እና የሚመለሱትን እንዲያቋቁሙ በእያንዳንዱ ስደተኛ በጀት ይመድቡልኝ። ካልሆነ ተመልሰው ይወጡና ለእኛ ብቻ አይደለም አደጋው፣ ኬላ ሰብረው ይወጣሉ። መልሰው የሁቲዎች ሚሊሻ ይሆናሉ። ችግር አለ። ሁቲዎች ደግሞ ይችን ይፈልጋሉ፣ ሚሊሻ ይፈልጋሉ። ስለዚህ እኛ መቆጣጠር አንችልም። ይሄ እንዳይመጣ በእናንተ ላይ፣ እነሱ ደግሞ ሁቲዎች በጣም ይፈራሉ ሰዎች በእውነቱ። ይሄንን የሚያማቸውን እጃቸውን ይዘን ማድረግ የምንችልበት means አለ። ግን delegation ኣችን ይሄንን ለመምከር፣ ለማሰብ፣ ይሄን ሀሳብ ለማቅረብ ትንሽ የፍራቻ አለ። ፍራቻ ደግሞ አይሰራም። እኔ አስታውሳለሁ የሊቢያው መሪ ቀዛፊ ኦመር አልሙክታር የሚባሉትን የጦር እንትን የሃይማኖት መሪ ታጋይ ጣሊያኖች ስለሰቀሉባቸው 40 ቢሊዮን ዶላር ነው ካሳ የጠየቁት። የጣሊያን መንግስት ከፍሏል ከፊሉ። እኔም በቢላል የተሰቃየሁት እነሱ ዛሬ የተቀደሰው መካ አገልጋይ የሚሉት የኔ ቢላል አልሐበሺ በከፈለው መስዋዕትነት ነው። እኔ ሀበሻ እንደ ሀገር በተሳተፍኩበት ነው። እንደ ንጉሥ ዕዳ አለባችሁና ክፈሉ ብለን መጠየቅ መብታችን ነው። ልክ እንግሊዞችን ለመጠየቅ ተዘጋጁ ብዬ የጠየቁበት ጊዜ አለ። እነሱ ቅኝ ገዢዎች ብሎ ግብፅን ሲያሳድሩ ሲመሩ ያን ጊዜ እኛ በሌለንበት ያን 1952ም 59ም ከሱዳንና ከግብፅ ጋር ሲፈራረሙ ስለ አባይ እኔ እኮ ባለቤቱ አልተጠየቁም። ስለዚህ እነሱ ያመጡብኝ መዘዝ ካሳ መጠየቅ አለብኝ እንግሊዞችን። ስለዚህ ብዙ ስራ ይጠይቀናል። ግን መቼ ነው እንደ ኢትዮጵያዊ አንድ ስንሆን፣ ክርስቲያን ሙስሊም ሳንል አንድ ሆነን መሪዎችን አይደለም ህዝቡ መነሳት፣ የሃይማኖት መሪዎች አንድነታቸውን ጠብቀው ሙስሊም ክርስቲያን ሳይል ለሀገሪቷ፣ ለሰላሟ፣ ለመረጋጋቷ፣ ለልማቷ ብለን አንድ አቋም ይዘን መነሳት አለብንና በዚህ መልኩ ከሆነ ሁሉም ይፈራናል። የእኛ እኮ ኢትዮጵያ ሙስሊም ብቻ ከገልፍ ነዋሪዎች በላይ እኮ ነው ብዛቱ። ስለዚህ ይህን ያቀፈች ሀገር መብት ይኖራታል። ለክርስቲያኑ ብቻ አይደለም ማለት ነው። Population ኣችን ግብጾች ለምን ነው ካሳ እንከፍላለን ውለዱ ክበዱ እያሉ የሚጮሁት? የአሁኑ ግን አሁን 99 ደረስ ያሉ፣ እኔ ደግሞ ወደ 120 ደርሻለሁ። ስለዚህ እየቀደምናቸው እየሄድን ነው ማለት ነው።
ስለተሰጠኝ ዕድል አመሰግናለሁ። ቅድም ሲናገሩ በኢትዮጵያና በምስራቁ ዓለም መካከል ላይ ቢያንስ ሊያስተሳስረን የሚችልን 11 የሆኑ ነጥቦችን ጠቅሰው ነበር። እኛ ደግሞ እንደ ሀገር እስልምናን ተቀብለን ጠብቀን አስተላልፈነዋል። የኢትዮጵያ አሻራ በሁሉም መካከለኛው ምስራቅ ውስጥ አለ፣ በስልጣኔያቸውም በማህበራዊ ህይወታቸው ውስጥም ማለት ነው። ግን እስካሁን ድረስ በነጥብ ሊቀመጡ የሚችሉ በኢትዮጵያና በእነዚህ በምስራቁ መካከል ጥቁር መጋረጃ ሆኖ የተቀመጠው ምንም በመካከላችን ምንም ነገር እንደሌለ መስሎ የተቀመጠው ነገር ምንድን ነው ምክንያቱ? አንድ ሁለት ሶስት እየተባለ ቢጠራ እሱን ለመጠየቅ ነው።
አንደኛ የፖለቲካ መራራቅ የታሪኩ መራራቅ ፈጠረ። ሁለተኛ የዲፕሎማሲ መራራቁ ይሄንን አስከተለብኝ። እንዳልኩ ዲፕሎማሲ ማለት የምመድበው የአካባቢው ቋንቋ የሚናገር፣ በቱሪስቱ በኢንቨስትመንቱ ኮንፈረንሶች እያካሄደ የኢትዮጵያ ትክክለኛ ገጽታ። አጋጣሚ ይገርማል። ያልተኮስኩት ጥይት እዛ አካባቢ ተቀብሮ ያለ ነው። ያልተኮስኩት ጥይት። እኔ እነኛን ድርጅቶች፣ እነ የልማት ድርጅቶች ናቸው። Islamic Bank ሳውዲ የሚገኘው ከተቋቋመ 35 ዓመቱ፣ 65 ቢሊዮን ዶላር አፍሪካ፣ ኢትዮጵያ ምንም አልተጠቀመች። Islamic Bank ልማት ነው የሚሰራው፣ ሆስፒታሎች ይሰራል፣ ክሊኒኮች ይሰራል። ከዛ ቀጥሎ የኳተሩ የአልሳን እርዳታ ድርጅት አለ። በዓለም ወደ 130 ሺህ የሚሆኑ scholarship ኦችን ፈቅዶ አስተምረዋል። የውሃ ጉድጓዶችን አውጥቷል። ኢትዮጵያ አንድም አልተጠቀመች። የሼክ ዛይድ ትንሽ ለሳምቢላ ተጠቅማ ይሆናል። የኩዌት ፈንድ ድርጅት አለ፣ አልተጠቀምበትም። የ Islamic ህብረት ድርጅት የሚባለው ሳኡዲ ያለው ዋናው head office ኡ 56 ሀገሮች በአባልነት ነው። ፑቲን እንኳ ሳኡዲን ሲጎበኝ 30 ሚሊዮን ሙስሊሞች ስላሉ በሀገሬ ከዚህ ድርጅት ተጠቃሚ ይሁኑና አባል ይሁኑ ብሎ አባል አድርጓቸዋል። ረሻ አባል ሆናለች። እኔ ግን የሁሉ ታሪክ እያለኝ፣ የሁሉ ግንኙነት እያለኝ ተንቀሳቀሽ እኔ ዶክተር አህመድ መሐመድ አሊ የሚባል ነበር የ Islamic Bank ስራ አስኪያጅ። ስጠይቀው ምንድን ነው ያለኝ? መቼ ፕሮጀክት አጥንታችሁ አቀረባችሁ? ቅድሚያ መሰጠት ያለበት ለእናንተ ነበረ። እናንተ ግን አልፈለጋችሁ፣ ምን እናድርግ ነው ያለኝ። እንግዲህ ማሰልጠኛ ጣቢያው እኔ በዛ ዋቀር ኖሮ አንዲት የቁንጅና ባለሙያ ለማሰልጠን እዚህ አንድ ድርጅት ብከፍት ማሰልጠኛ ጣቢያ ሳውዲ ሄዳ እኮ 3000 ሪያል ነው የሚከፈላት። ፊሊፒን 1.8 ሚሊዮን ሰራተኞች አሉ ሳውዲ ውስጥ፣ ፊሊፒኖች በሙሉ የሰለጠነ ነው። እኔ እኮ ከዚህ ከገጠር ዝም ብሎ እንደተፈጠረ ነው የምልከው። ማብሪያቱን በማጥፋት ማብሪያቱም አይችልም። እነኛ ማሰልጠኛ ጣቢያና ዋቅር አንዱ የገደለኝ ጠንካራ እስልምና ጉባኤ የለኝም። ይሄ በግልጽ የምንነጋገረው ይህንን ሸክም ያቃልልኝ ነበረ። ከእነሱ ፈንድ ትወስዳለህ፣ ታሰለጥናለህ፣ ታዘጋጃለህ። ቧንቧ ሰራተኛውም ሆነ የኤሌክትሪክ ሰራተኛውም ሆነ ሁሉንም ከእነሱ ፈንድ ማግኘት አይንን ጨፍነህ ታገኛለህ ፕሮጀክት እስካቀረብክ ድረስ። ስለዚህ ጥፋቱ ያለው እኛ ጋር ነው። እኛ ጋር እንደ ድርጅትም እንደ ግለሰብ እንደ ጥናትና ምርምር የለንም። እንደ ምሁራኖችም ያሉን አፈዝ አደንዘዝ የሚሉ ጠቅላላ መጻፍና ማንበብ የሚያስችሉ ናቸው እንጂ ሌላ የለም። ከዚህ መውጣት አለብን። ይህንን ካደረግን አይናችንን ጨፍነን ግዴታ ስላለባቸው ፈንድ ያደርጋሉ፣ ያቋቁማሉ። ይሄ አሁን የጥቃቅን ንግዶችን ለማንቀሳቀስ የማይሰጡት ብድር የለም እነሱ ጋር። በግለሰብ መልክ መጽሐፌን ስታነብ ታገኛለህ። ስም ዝርዝራቸው ሚሊዮነሮች ያለብን በእናታቸው ሀበሻ ዘር ያላቸው ናቸው። በአጋጣሚ በሀበሻ ለምሳሌ የሳዑዲ ታዋቂው ብሔራዊ ባንክ መሪ መስራች ሀድረሚ ነው። ሀድረሞት የደቡብ አረቢያ ላይ የተወለደ ነው ማለት ነው። ማሕፉዝ አለ የሚባለው ባንክ በመካከለኛው ምስራቅ የዘር ሐረጉ ከሀበሻ ሆኖ ታገኘዋለህ። 82 የሚሆኑ የደቡብ አረቢያ ነጋዴዎች እዚህ ሀገር የነበሩ ሰቃፍ ነፋስ መቼ ባከሸ መርከብ ሁሉ የነበረው አስመራ ውስጥ ሀበሻ እነ ባዳሕማን እነ ባሙኒር እኒህ ሁሉ ዘር ሐረጋቸው ሀበሻ። ሀበሻ በየቤታቸው ብትሄድ ጤፍ እንጀራ በመሶብ ቀርቦ ወይም በድስት ወጥ ቀርቦ ነው የምታገኛቸው። እና መጠቀም አልቻልንም። የእኛ ድክመት ነው። አይሆን ከዛ እንወጣ የምናደርገው እንቅስቃሴ መበርታት አለበት። መንግስትም ዲፕሎማሲዎቹ ሲመድብ በዚህ መልኩ ካላየ ሚዲያውን በዚህ አይነት ካልሰራ ሁልጊዜ ቀልስ መልስ የሚለው አያዋጣም ማለት ነው።
ፕሮፌሰር፣ ቅድም ስንጀምር አንድ ሀሳብ አንስተው ነበር ስለ መካከለኛው ምስራቅ። ኢትዮጵያውያን ብዙ እህቶቻችን መካከለኛው ምስራቅ ወደ አረብ ሀገር ይሄዳሉ። በሚያስደነግጥ መንገድ ሙሽሮች እንኳን ባል ሚስት አግብቶ በቃ በአጭር ጊዜ ውስጥ በቃ ሰርተሽ ነይ ብሎ የሚልክባት ሀገር ሆናለች። ብዙ የቤት ሰራተኞችም ግባቸው መቼ አረብ ሀገር ሄጄ ነው።
አሁን ያለው ሁኔታ ደግሞ እያየ ነው። እንደ አሁን ይታወቃል እኮ ብዙዎቹ የብዙ ህይወት እንዲለወጥ ምክንያት ሆነዋል። ከዚህ ሄደው ማብሪያና ማጥፊያ ሳያውቁ ግን የወላጆቻቸውን ህይወት የለወጡ፣ ቤት የሰሩ፣ ቴሌቪዥን፣ ዘመናዊ እቃዎችን ሁሉ ያስገቡ ብዙ እህቶቻችን አሉ። ከእንግዲህ ይሄ ነገር እየቀረ እየመጣ ይመስላል። ይሄ ራሱ ከባድ ነገር ነው። እንደ ዜጋ፣ እንደ ሀገር፣ እንደ መንግስት፣ እንደ ግለሰብ ሲታይ ምን መውጫ መንገድ ይታየዎታል?
በሽምግልና የገባሁበት ጉዳይ ነበረ። ይህም መዘዝ ያስከተለው መዘዝ በተለይ በአንዳንድ አካባቢዎች ከሌ ማለት አልችልም። ባልና ሚስት ይስማሙና እሷ ሄዳ ሰርታ እንዲታመጣ እሱ ልጆቹን እየጠበቀ ቆይታ እንዲያደርግ ተስማምተው እሷ ትሄዳለች። ግን በጣም የሚያሳዝንህ የተከሰተው ክስተት ከዛ የሚያስለቅስም የሚያሳዝንም ነበር። እሷ ሄደች፣ ትፈጋለች፣ አረብ ቤት ታጥባለች፣ ትሰቃያለች። እዚህ አንድ ሰዓት መስራት ያቃታትን እዛ 24 ሰዓት ታገለግላለች። ዓላማዋና እቅዷ ያን የተስማማችበትን ከባሏ ጋር አስባ ነው። እና ቤት ተሰርቶ ማግቢያ ስመለስ የምጠለልበት ቤት እንዲቋቋም ለልጆችም ለእሱም ብላ አስባ ነበር። ባል ግን ከሃዲ ሆኖ እዚህ ምን ይሆናል ያደርጋል? የሌላውን ቤት እየተሰራ ያለውን ፎቶግራፍ እያነሳ ያው እየሰራሁኝ ነው ብሎ ይልክላታል። 7 ዓመት ቆይታ ታደርጋለች። ከ7 ዓመት በኋላ ትመለሳለች። ስትመለስ ባል ሆዬ ሌላ ሚስት አግብቶ ሰማክ ቤቱንም ጨርሶ ያቺ ሚስት ደግሞ በጋራ የሰራ ነው ብላ በባለቤትነት አብራ ተሰልፋ ትገኛለች። ያቺ 7 ዓመት የለፋችው የደከመችው ባዶ ሜዳ ላይ ቀረች። መጨረሻ ዳማ ላይ ገባች። ይህም አደጋ አለው። አንዳንዶቹ ተጠቅመዋል፣ እደግፍሃለሁ። የተጠቀሙትም ዛሬ በከፍተኛ ደግሞ አደጋ ላይ ሆኖ እናገኛቸው። ሰሜን ወሎ ላይ በተለይ የነበሩት በህገወጥ ፍልሰት ሰሜን ወሎ በአንደኛ፣ ደቡብ ወሎ በሁለተኛ፣ ኦሮሚያ ዞን በሶስተኛ፣ ደቡብ ትግራይ በአራተኛ ሆኖ ታገኘዋለን። የወያኔ ወራሪዎች መጥተው ቤታቸውን በሚዘርፉ ጊዜ እዚያ ያፈሩትን ቴሌቪዥን፣ ልብስ ሳይቀር በሙሉ ዘርፈው ወስደውታል። እነሱም ምስኪኖች ተሰደው ወደ ደቡብ ኢትዮጵያ ወደ ደሴ መጡ። ከደሴ ደግሞ ወደ ሸዋ ወደ ደብረ ብርሃን መጡ። አሁን ሲመለሱ ቤት ባዷቸው ቤት ነው። ቴሌቪዥን የለም፣ ልብስ የለም፣ ሁሉ ነገር ባዶ ነው ያገኙት። ስለዚህ ያ ሁሉ የደፉበት የለፉበት ሁሉ በኪሳራም ደግሞ ያጋጥማል። አሁን ደግሞ ያ ዕድል አክትሟል። Almost እኔ በጥናት ላይ በደረስኩት ሮመዳን ስመጣ ፍቺ ይበዛል። ለምሳሌ በ2004 እንደ አውሮፓ አቆጣጠር የእስልምና ጉባኤ ለኡምራ ብሎ የላካቸው 24,000 ወጣቶች ነበሩ። 80% ሴቶች ናቸው። ኤጀንሲዎች 6,000 30,000 ሄዱ። ከሄዱ 30,000 797ቱ ብቻ ናቸው የተመለሱት። ሌላው በሙሉ እዛው ነው ሰምቶ የቀረው። ሲሄዱ ግን አራጣ ተበድረው ከወላጆቻቸው በሬ ሽጠው ያልፍልናል ብለው ነበረ። እዛ ሲሄዱ እንደጠበቁት አላገኙትም። ሀገሩ ሞቃት ነው። ሄደው በቀላሉ ስራ የሚያገኙ መስሏቸው ነበረ። ለኡምራ ነው የሄዱት። መኖሪያ ፈቃድ አላገኙም። ለችግር ተጋለጡ። በዛ ሞቃት ላይ ጭንቀቱ መጣ። ጭንቀቱ ሲመጣ እዚያ ያለው ተበደሩትና ያቃጠሉት ገንዘብን በምን ይከፍሉታል? ራሳቸውን ጥሎ የገደሉትን ቤት ይቁጠረው እያበዱ የመጡ በእያንዳንዱ በረራ አራት አምስት ልጆች እናገኝ ነበር አብደው የመጡ። ቤተሰብ እዛ ነው ያለችው ልጄ ይላል፣ እሷ ያለችው አማኑኤል ነው። ስለዚህ ይህ ሁሉ አደጋ ደግሞ አምጥቶብናል። ስለዚህ አደጋው በጣም በከፍተኛ ደረጃ ምናልባት ውጤት ያገኘው ትንሽ የተገኘው ውስን ነው። ሌላው ደግሞ እንደ ሌላው ዓለም system አልተጠቀምንም። ሌላው ዓለም ዜጎቹ ወደ ውጭ በሚልክበት ጊዜ የት እንደሚሄድ ለስንት ጊዜ እንደሚሄድ ፕሮግራም ይነድፋል። በውጭ ጉዳይ ሚኒስቴር በኩል በምክትል ሚኒስቴር የእነሱ ዜጎች የእያንዳንዱ ዜጋ የሚሄደውን ይቆጣጠራል። ያያል። ከወሎ ከሚያገኘው ገቢ 30% ብቻ ይጠቀማል። 70% ወደ ሀገር ውስጥ ልኮ ባንክ ከፍቶ በባንክ ውስጥ ተቀማጭ ያደርጋል። የቆይታውን ያህል ቆይቶ ሲመለስ deposit አለው። እዚህ መንግስት ምን ያደርጋል? Area ይመድባል። በውጭ ለሚኖሩ ኤሌክትሪክ፣ ውሃ ሁሉ የተሟላበት በሚመለሱበት ጊዜ ያ ለውጭ አስራ አንደኛ በውጭ ቆይታ በውጭ ምንዛሪ የሚልከው እያንዳንዱ ስታቲስቲክ ነገር ማመን ያቅታል። ለምሳሌ ህንድ 71 ሚሊዮን ያገኘችው ዶላር በዓመት የተባበሩት መንግስታት ያወጣ ነው። ሜክሲኮዎች እንደዚሁ 61 ሚሊዮን አግኝተዋል።
ፊሊፒኖች 21 ቢሊዮን ዶላር አግኝተዋል። ሁሉም በውጭ ምንዛሬ ጥቅም ያገኙበት፣ የኛ የዚህ አሰራር የለም። አንድ ሰው 20 ቀን የሚቆይ፣ 20 ዓመት የሚቆይ አንድ ነው ኤርፖርት ሲመለስ። ስለዚህ ከዛ ሲመለሱ area ይመደብና ይሰጣቸዋል። ቤቱ መስራት የ deposit ያደረገው ካልበቃ ከባንክ ይሰጠዋል። በዚህ አይነት መሰረት ጣለ ማለት ነው። ይሄን የሚያስብ መንግስት ግን አልነበረም እንደኛ። ኩዌት ውስጥ 62 ዓመት የቆየ ኢማም፣ የመስጊድ ኢማም መሐመድ አሊ የሚሉት አለ። ከዛ ሲመጣ ማንም ያስታውሰው የለም። 62 ዓመት ያ ለእኔ ጥሩ ዲፕሎማሲ ነበር። ምዕመናንን ይመራል፣ ጥሩ እንትን ግን አልተጠቀምኩበትም። ስለዚህ እኛ ድክመትን አንድ ሁለት ብለህ ብትቆጥረው ኢትዮጵያንም ኢትዮጵያኖችንም ገደለ። ከዛ እንውጣ ነው ጥያቄ።
በጣም ጥሩ። እንዴት ነበር ቆይታችን? ኢትዮጵያ፣ መካከለኛው ምስራቅና ነጃሺ ከፕሮፌሰር አደም ካሚል ጋር ያለን ቆይታ ይህን ይመስላል። እኔም ሌሎቻችሁም ብዙ ጥያቄ ነበራችሁ፣ ግን ሰዓት በጣም ስለሄደ ነው። ፕሮፌሰር እንኳን መጡልን፣ እንኳን ተገኙልን፣ እናመሰግናለን። ይህ ዛጎል መጽሐፍ ባንክ ከዋሊያ መጽሐፍት ጋር በመሆን ሁልጊዜ ቅዳሜ በዚህ ሰዓት የሚያቀርበው ፕሮግራም ነው። ዋሊያ መጽሐፍት እንደምታውቁት ከ20 እስከ 50% ቅናሽ የሚደረግበት መጽሐፍ ቤት ነው። ዛጎል መጽሐፍ ባንክ ደግሞ ለገጠር ለከተማው መጽሐፍት የሚያዳርስ በኢትዮጵያ የመጀመሪያው የመጽሐፍት ባንክ ነው። እስካሁን 33,000 መጽሐፍት እንዲዳረሱ አድርጓል። በቅርቡ በጦርነት ጉዳት ለደረሰባቸው አካባቢዎችን ጨምሮ። ፕሮፌሰር፣ እዚህ እንግዶቻችን ሲመጡ ምን እናደርጋለን? ለማስታወሻ አንዱን mug ለደራሲው እንሰጥና አንዱን ደግሞ ለራሳችን እናቆየዋለን። ስለዚህ ያ የእርስዎ ነው ማለት ነው። ሌላው ደግሞ የታዳሚው አድናቆት አክብሮት ሲባል በነበረው በሙሉ እስማማለሁ። ኢትዮጵያዊ ስሜት አለዎት፣ አስታራቂ ነዎት፣ ፊት ለፊት ነው የሚያምኑበት የሚናገሩት። እነዚህ አይነት ሰዎች ደግሞ እጅጉን ያስፈልጉናል እና ይህን ፍቅራቸውን አክብሮታቸውን የገለጹበት አንዳንድ ስጦታ ይኖራል። እኔም አበረክታለሁ ማለት ነው። ከዚያ እንጨርሳለን።
ስላከበራችሁኝ በጣም አከብራችኋለሁ፣ እወዳችኋለሁ። ምንጊዜም ለእናንተ አገልጋይና ታዛዥ ነኝ። በፈለጋችሁበት ሰዓት ስልክ ቁጥሬ እነሱ ጋር አለ፣ ጥሩኝ፣ አማክሩኝ። እንደ አባት እንደ ታላቅ ወንድም ታዛዥ ነኝ። በፈለጋችሁበት ሀገር ውስጥ እስካለሁ ድረስ በእናንተ አልበክልም። ይሄም ትልቅ የህይወት ማስታወሻ ይሆናል። የምኮራበት ነው። ከልጆች ያገኘሁት፣ ከተማሪዎች ያገኘሁት፣ ከዜጎች ያገኘሁት በማለት እድሜ ልክ የምኮራበት እንዳስታውሳችሁኝ ፈጣሪ ያስታውሳችሁ፣ ይጠብቃችሁ። የምኮራባችሁ ዜጎች ናችሁ። ነገ ሁላችሁም አድጋችሁ ለዚች ሀገር አገልጋይ ሆናችሁ የማያችሁበት ቦታ ጊዜ እመኛለሁ። ግን ከእድሜ አኳያ 65 እንግዲህ እያረጀሁ ነው። ቢያቆየኝ ፈጣሪን እለምናለሁ። የዚህ ሁሉ ወጣት መሰረቱን ይዞ ከድህነት ከኋላ ቀርነት ለኢትዮጵያ ጥሩ የሚያኮራ ትውልድ እንዲሆን እመኛለሁ። ከእናንተ ውስጥ መሐንዲስ ይኖራል፣ ዶክተር ይኖራል፣ ከእናንተ ውስጥ ዲፕሎማሲ ይኖራል እና ይችን ኢትዮጵያ ለእናንተ ጥያለሁ። ይቺ ኢትዮጵያ በእናንተ ትከሻ ላይ ያለችው አደራችሁን አደራችሁን ለማለት ነው። አመሰግናለሁ።